እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ጊዜ አሸነፈ በሰባተኛው እርፍ ይላል። ቤት ይኖራችኋል። እዚህ ከመጣችሁ ነው ሳትመርጉ፣ ሳትቆረቁሩ፣ ሳትለስኑ ባለቤት የምትሆኑት። እዚህ ስትመጡ ነው ቤት እንዴት ሰራችሁ? ስቄን የሰራሁት ነው የምትሉት። በህይወታችሁ አስፈላጊ የሆነው ነገር ቤት ነው። እሱ ኑና ውሰዱ፣ ኑና ሳቁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነጻነት ወርቅነህ እባላለሁ። የሼህ አቡበከር የሐጂ አቡበከር ቤተሰቦችና የነባ ቤተሰቦች ናቸው የሚጫወቱት። አንዳንድ ሰው ይልኩና ጥያቄውን ከማን እንደሚጀምር እንወስዳለን። 1,000 ብር ሽልማት አለው። 1,000 ብር ሽልማት አለው። እሺ፣ እቺ እንጎቻ ነች እንግዲህ 1,000 ብር ታስገኛለች። እንደገና ደግሞ ከ80 ነጥብ በላይ ያመጣ ደግሞ አስቤዛ ይሸምትለታል። መለያ ጥያቄ፣ ካፌ ውስጥ ገብተህ ምን ትኩስ ነገር ልታዝ ትችላለህ? አድናን።
ሻይ።
ሻይ ሻይ 1,000 ብር። አድናን 1,000 ብር አለው። ሁለተኛው ካፌ ውስጥ ገብተህ ምን ልታዝ ትችላለህ? ሁለተኛው ቡና፣ ያው ሻይ ቡና እንበላ አይደል የሚባለው። ሶስተኛው ማኪያቶ፣ አራተኛው ወተት ወተት ወተት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር በየዙሩ 25,000 ብር እንደገና በተከታታይ ጊዜ ያሸነፈ በሰባተኛው እርፍ ይላል፣ እፎ ይላል። ቤት ይኖረዋል። ያሻው ቦታ ውሎ ያሻው የሚሄድበት ቤት አለው። በፈለገው ሰዓት ቆልፎ የሚሄድበት ቆልፎ የሚወጣበት ቤት። የፈለጋችሁትን ሚስማር መታችሁ የፈለጋችሁትን ምስል መስቀል ትችላላችሁ። የራሳችሁ ግድግዳ፣ የራሳችሁ ግድግዳ። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ድምፅን ከፍ አድርጋ አድናን። ነባ ማን ናቸው? እነማን እንደሆናችሁ እስቲ ራሳችሁን አስተዋውቀኝ።
ነባ ማለት የጋሽ ነጂብ እና ባህራ ማለት ነው። እናታችን ባህራ ትባላለች፣ አባታችን ጋሽ ነጂብ ይባላሉ።
እሺ።
እኛ ደግሞ የእነሱ ልጆች ነን። እኔ አድናን እባላለሁ።
እሺ።
ባለቤቴ ፈቲያ ትባላለች፣ ፈቲያ አማን።
እሺ።
እህቴ ሱፌሪያ ነጂብ ትባላለች።
እሺ።
ወንድሜ ጀዋድ ነጂብ ይባላል።
እንኳን ደህና መጣችሁ።
እንኳን ደህና ቆየ።
በጣም ጥሩ። እና ሁለቱን ስሞች ነው mix ያደረጋችሁት?
Yes.
በዛ ላይም ደግሞ family።
ቆይ ሲደርስ ታወራለሽ። በተራ በተራ ብናወራ ይሻላል።
እኔ ጋ ይመጣል ጥያቄ።
ይመጣል ይመጣል፣ ችግር የለም። የደቡብ አፍሪካ ፓርላማ እንዳይመስል። የደቡብ አፍሪካ ፓርላማ አይታ አፈጉባኤዋ ትቀጠቅጣለች። ስነ ስርዓት ውጣ ምናምን አንቺ ጠርተሽኝ አይደለም የመጣሁት ይላል። ህዝብ ወክሎኝ ነው እዚህ የተገኘሁት። እሺ አድናን፣ ምንድን ነው የምትሰራው?
እኔ የግል ስራ።
የግል ማለት?
ህንፃ መሳሪያ።
የህንፃ መሳሪያ ውስጥ ነው የምትሰራው። እንዴት ነው አሁን ነገሮች እየተወደዱ ነው?
አዎ፣ ያው ከጊዜው ጋር ነው።
ከጊዜው ጋር።
አዎ።
ከጊዜው ጋር ደግሞ አንዳንድ ነገሮችም ደግሞ በሀገራችን ውስጥ አለመሰራቱ ሁሉ ነገር ከውጭ መምጣቱ ነው ጉዳት የሆነው።
እሱም ትልቅ ችግር ነው።
ትልቅ ነው አይደለ? እዚህ አሁን ምናልባት ጥሩ ጊዜ ሊሆን ይችላል። የሆነ ይሄ ነገር እዚህም ቢሰራ ብሎ ለወጣቶች እድል ሊሰጥም ይችል ይሆናል።
ይሆናል። ያው በተስፋ።
በተስፋ። እሺ፣ ልጆች አላችሁ?
የለንም።
ገና ትኩስ ተካቢዎች ናቸው። እሺ፣ 25 ሰከንድ አለ። አድናን፣ ድንኩሻ ብትኖር ማን ብለህ ስም ታወጣላታለህ?
ኪኪ።
ኪኪ። አንድ ሰው በኪሱ ስንት ብር ቢይዝ ብር ጭኗል ሊባል ይችላል?
10,000 ብር።
ከጓሮ ቀንሰህ ምን ልትጠቀም ትችላለህ?
ጎመን።
የባለስልጣን ቢሮ ስትገባ ምን ልታይ ትችላለህ?
ጸሐፊ።
ጸሐፊ ጸሐፊ። ድንኩሻ ብትኖር ማን ብለህ ስም ታወጣላታለህ? ኪኪ። አንድ ሰው በኪሱ ስንት ብር ቢይዝ ብር ጭኗል ሊባል ይችላል? 10,000 ብር። 10,000 ብር። 10,000 ብር። ቅርጿ ታስታውቃለች። 10,000 ብር። ከጓሮ ቀንጥሰህ ምን ልትጠቀም ትችላለህ? ጎመን ጎመን ጎመን። የባለስልጣን ቢሮ ስትገባ ምን ልታይ ትችላለህ? ጸሐፊ። አዎ።
ባለስልጣን ቢሮ ገብተህ ታውቃለህ?
አላውቅም።
አታውቅም? ማስኳን አልጋት። እሺ ፈቲያ ደረሰ ማውሪያሽ። በስመ አብ።
እንዴ ምን ላውራ?
እሺ እኔ ጋር ይጠየቃለሽ። ምን እንድትጠይቂ
አይ የ family ያችን የቴሌግራም group ስማችንም ነው።
አላችሁ? አዎ። ምን ያህል group፣ ምን ያህል ነው ተከታይ ያለ? ምን ያህል ምን ያህል ናችሁ?
ተከታይ?
Group ምን ያህል group ነው?
ምን ያህል ቤተሰብ ሙሉ።
ቤተሰብ ሙሉ በቴሌግራም ነው የምትነጋገሩት? አዎ። ምን ምን ሲሆን ቴሌግራም ትጠቀማላችሁ?
ሁሉም ነገር ላይ እናወራለን።
ኦ አሁን ለምሳሌ ጎመን ወጥ ቢሰራ ጎመን ተሰርቷል ተብሎ ይጻፋል?
አይ ሌላ።
አዎ። ማነው ቴሌግራም ስማችሁ?
ነባ።
አህ በነባ ከዛ ጀምሮ የመጣ ስም ነው። ከቴሌግራሙ ጀምሮ ማን ነው create ያደረገው?
ወንድማችን።
የኮምፒውተሩ ባለሙያ ነው።
አዎ ጎበዝ ነው።
በጣም አዳዲስ ነገር የሚለጥፈው ማን ነው?
ሁላችንም ነው። ግን ጀዋድ ነው።
ጀዋድ ነው መሪው እሱ ነው። አሁንም እናንተ ናችሁ።
አዎ ማሻአላ።
ከዛ በኋላ wow ጀዋድ እንዴት አየኸው በዚህኛው angle
ይባላል።
እሺ ምንድን ነው የምትሰሪው አንቺ ፈቲያ?
ነጋዴ ነኝ።
ንግድ ሞባይል ነው የምትሰሪው? አዎ። አሁን ትንሽ የሞባይል ዋጋ ስንት ነው?
650 ትንሿ።
650 ብር። 650 ብር ስልክ አለ
አለቻ ትንሽ button ኦች።
ትንሽ button። አዎ ያቺ ትንሿ። አዎ እሷን እኮ ልጆች እንዳይወጡ ተጠንቀቁ ይባላል። አልጠፋ ብለሽ ሆዱ ሲጮህ አይተሽ ልጅ ይዘሽ ሆስፒታል ነገር። አይ ጥሩ ነው ፈቲያ። እሺ 25 ሰከንድ አለች። ትልቁ የሞባይል ዋጋ ስንት ነው?
ትልቁ በጣም 80 ሺህ 70 ሺህ።
ውዱ 80 ሺህ 70 ሺህ።
አፕሎች።
አፕሎች። እሺ ጥሩ ነው። ባለ ሁለት መኝታ ማለት ነው።
አዎ።
25 ሰከንድ አለሽ። ድንኩሻ ብትኖርሽ ማን ብለሽ ስም ታውጭላታለሽ?
ጄሪ።
ጄሪ። አንድ ሰው በኪሱ ስንት ብር ቢይዝ ብር ጭኗል ሊባል ይችላል?
8,000።
8,000። ከጓሮ ቀንጥሰሽ ምን ልትጠቀሚ ትችያለሽ?
ሮዝማሪ ነው።
ሮዝማሪኖ። የባለስልጣን ቢሮ ስትገቢ ምን ልታይ ትችያለሽ?
ኮት መስቂያ።
ኮት መስቀያ። በጣም ጥሩ። ኮት መስቀያ። ድንኩሻ ብትኖርሽ ማን ብለሽ ስም ጠሪያታለሽ? ጄሪ። ጄሪ መጥፎ አይደለም፣ ልክ ነሽ። ብዙ ጄሪ ሰዎች ውሻ ስም ይሰጣሉ ጄሪ ብሎ። አንድ ሰው በኪሱ ስንት ብር ቢይዝ ብር ጭኗል ሊባል ይችላል? 8,000። ከጓሮ ቀንጥሰሽ ምን ልትጠቀሚ ትችያለሽ? ሮዝማሪኖ።
አዎ።
የባለስልጣን ቢሮ ስትገቢ ምን ልታይ ትችያለሽ? ኮት መስቀያ። ኦ መጥፎ አይደለም። ምንም አልተነካካሽም አንቺ።
ጥሩ አይደለም።
አሁን ከቴሌግራሙ አንቺ ቀስ ብለሽ መውጣት ነው ያለብሽ። ተሰነባብተሽ
እውነት ነው።
ከተላለፈ በኋላ ምናምን ነገር አይተሽ ከተናገሩ
ወይኔ።
በዋትሳፕ እናውራ። እሺ ሱፈሪያ።
ሱፈሪያ። ይሪያ።
ሱፈይሪያ። አዎ ሱፈይሪያ። ሱፈሪ ሲጠራ እንዴት ነው?
ሱፈሪያ።
ሱፌሪያ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ጎሽ። ምንድን ነው የምትሰሪው አንቺ?
ተመራቂ።
ተመራቂ ነሽ።
በቅርቡ ነው የተመረኩት።
በእውነት ምን አጠናሽ?
Accounting።
Accounting የት ነው?
የተማርኩት? ትምህርት ቤት።
ቴሌግራም ላይ ያስባል ሆነሽ ነው። ቴሌግራም እና ትሰሪበታለሽ ወይስ ከቤተሰቡ ንግድ ትቀላቀያለሽ?
እስካሁን አልወሰንኩም።
አልወሰንሽም። ምንድን ነው talent ቷ? ንግድ ላይ እንዴት ነች? ወይስ በተማረችው ንግድ ላይ ጎበዝ ነች።
ንግድ ላይ ንግድ።
Okay። ትዳርስ?
አይ።
ገና
ብሽሽ ናት፣ ትንሽ ናት።
ትንሽ ነች። 13።
እንደዛ ነው።
እሺ 25 ሰከንድ አለሽ። ድንክ ውሻ ብትኖርሽ ማን ብለሽ ስም ታወጭላታለሽ?
ፑፒ።
ፑፒ። አንድ ሰው በኪሱ ስንት ብር ቢይዝ ብር ጭኗል ሊባል ይችላል?
15,000።
15,000። ከጓሮ ቀንጥሰሽ ምን ልትጠቀሚ ትችያለሽ?
ቆስጣ።
ቆስጣ። የባለስልጣን ቢሮ ስትገቢ ምን ልታይ ትችያለሽ?
ላፕቶፕ።
ላፕቶፕ። ላፕቶፕ። ድንክ ውሻ ብትኖርሽ ማን ብለሽ ስም ትታወጭላታለሽ? ምን አልሽ?
ፑፒ።
ፑፒ።
አንድ ሰው በኪሱ ስንት ብር ቢይዝ ብር ጭኗል ሊባል ይችላል? 15,000። ከጓሮ ቀንተሽ ምን ልትጠቀሚ ትችያለሽ? ምን አልሽ?
ቆስጣ።
ቆስጣ አለች።
አንቺ ምንድን ነው ጥያቄው?
ምን አውቃለሁ? ልና እያየ ነው አይደል? የባለስልጣን ቢሮ ስትገቢ ምን ልታይ ትችያለሽ? ላፕቶፕ።
ሊሆን አይችልም።
ማስክሽን አድርጊ። ጀዋድ እንዴት ነህ?
ደህና ነኝ ነፂ።
ሁሉ ጤና ነው?
ሁሉ መስካም።
Creator ኡ አንተ ነህ።
እንደዛ ነው።
ይጠቀሙበታል በትክክል።
ቤተሰቡን የሚመለከቱ አንዳንድ ነገሮች ሲኖሩ ነው። ለምሳሌ ቤተሰብ መጠየቅ ካለብን፣ ከመሀላችን የሆነ አዲስ ነገር ያገኘ ሰው ካለ ያንን share ያደርጋል። የታመመ ሰው ካለ እገሌ ታሟል ሄደን እንጠይቅ። እንደዚህ እንደዚህ አይነት ነገሮች ነው የምንጠቀመው።
በዓል ሲሆን ደግሞ የበዓል መልእክቶች፣ የወለደ ሰው ካለ ወልዷል
የበዓል መልእክቶች። አዎ። ወላድ በድባብት ነው
ይባላል። እሺ ጀዋድ አንተ እንዴት ነህ?
እኔ በጣም ደህና ነኝ።
ምን እየሰራህ ነው?
እኔም ነጋዴ ነኝ። እንደ አጋጣሚ ያው ንግድ ነው።
ንግድ ነው። ቆንጆ የግል ስራ ነው ማለት ነው።
ይቻላል። የቤተሰብ ነው፣ በጋራ ነው የምንሰራው። አዎ።
ጎሽ፣ በጣም አሪፍ፣ በጣም አሪፍ። እሺ 25 ሰከንድ አለ። ትዳርስ?
ያገባው ነኝ።
ፋታ ወሰድክ። ምን ነው ያገባው? ምን ነው እግሬን በሰበረው ይመስላል።
አይ የትዳር ሁኔታ ሳይሆን ሀሳብ ላይ የጣለኝ እንጂ እንደው
የጥያቄ ሁኔታ ነው። አይዞህ አይዞህ። እሺ ቶሎ ልጠይቅህ ሳይጠፋብህ፣ ድንክ ውሻ ብትኖርም ማን ብለህ ስም ታወጣላታለህ?
ቡቺ።
ቡቺ። አንድ ሰው በኪሱ ስንት ብር ቢይዝ ብር ጭኗል ሊባል ይችላል?
5,000 ብር።
ከጓሮ ቀንጥሰህ ምን ልትጠቀም ትችላለህ?
ጤና አዳም።
የባለስልጣን ቢሮ ውስጥ ስትገባ ምን ልታይ ትችላለህ?
ባለስልጣኑ።
ባለስልጣኑን። ጎበዝ፣ ባለስልጣኑን ነው። ድንክ ውሻ ብትኖር ማን ብለህ ስም ታወጣላታለህ? ምን አልክ ጆ?
ቡቺ።
ቡቺ። ኦ አንድ ሰው ከኪሱ በኪሱ ብር አንድ ሰው በኪሱ አንዴ እኔ ሰርቼ ልብላ። ይቅርታ፣ አንቺ ገና ተመራቂ ነሽ። አንቺ ገና ነሽ። ቤተሰብ አልሰለችሽም ገና።
1,000 ቢቀርብን ይሻል ነበር እኮ።
1,000 ተመጣ። አንድ ሰው በኪሱ ስንት ብር ቢይዝ ብር ጭኗል ሊባል ይችላል? 5,000 ብር። 5,000 ብር። ናፍቃችሁ ነበር ስትል ነገር። ከጓሮ ቀንሰህ ምን ልትጠቀም ትችላለህ? ጤና አዳም። አንደኛው መልስ ነው ጤና አዳም። የባለስልጣን ቢሮ ስትገባ ምን ልታይ ትችላለህ? ባለስልጣኑን። ኦ ጉድ ነው ጉድ ነው። ምን እንደሚታይ እናያለን። ድንክ ውሻ ብትኖራችሁ ማን ብላችሁ ስም ታወጡላታላችሁ? እሺ okay። ኧረ እዛው በፍጥነት ብሎታል። እሺ መጨረሻ ኦ ጃኪ፣ ሁለት ሰው ነው ጃኪ ያለው። ላኪ ላኪ ጃኪ። ኦ ጃኪ ያለ ማን ነው? ጃኪ። እሺ እሺ ጋሼ ቲቲ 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 ጎበዝ። እሺ አንድ ሰው እሺ፣ ሶስተኛው ሮኪ፣ አራተኛው ኒኮ ኒኮ ኒኮ። አንድ ሰው በኪሱ ስንት ብር ቢይዝ ብር ጭኗል ሊባል ይችላል? አንደኛው 10,000 ብር ነው። እሺ ማሙሽ 1,000 1,000 ጭኗል። እንደ አፊውን 1,000 ብር ይጫን እስቲ እንደቀድሞ 1,000 1,000 ብር 1,000 ብር ጎበዝ፣ 1,000 ብር ጭኗል። ምን አይነት ባዶ ኪስ ያለው ሰው ነው ያንን ሰው ጭኗል።
እነዚህ ህይወት በደረጃ ስለሆነ ነው።
በደረጃ ነው። ልክ ነህ። ህይወት በደረጃ ነው። ቆንጆ አባባል ነው። አራተኛው 3,000 ብር ነው። 3,000 ብር ነው። ከጓሮ ቀንሰህ ምን ልትጠቀም ትችላለህ? አንደኛው ጤና አዳም፣ ሁለተኛው ጎመን፣ ሶስተኛው ዳማከሴ፣ አራተኛው ቃሪያ። እሺ አሁን እንግዲህ የባለስልጣን ቢሮ ነው እንግዲህ ገብተው የሚያውቁ ሰዎች ናቸው ማለት ነው የተጠየቁት። 50ዎቹ ሰዎች ገብተው አይተዋል ማለት ነው። የባለስልጣን ቢሮ ስትገባ ምን ልታይ ትችላለህ? አንደኛው ባንዲራ፣ ባንዲራ ልብ አላላችሁ ማይሽ ይሄንን። ሁለተኛው ትልቅ ወንበር፣ ትልቅ ወንበር ደስ ያለ ከ80 እስከ 120 ሺህ ብር። ግን እሱ ደግሞ ሲመልስ ነው ባለስልጣኑ ሲል ባለስልጣኑ ደግሞ የለም፣ ወንበሩ አለ፣ ባለስልጣኑ የለም፣ አልገቡም። ሶስተኛው ሶፋ፣ ደግሞ ሶፋም አለ ከፊት ለፊት እንደዚህ። አራተኛው አርማ፣ አርማ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 ሺህ ብር እንደገና በተከታታይ ስድስት ጊዜ በሰባተኛው እርፍ ይላል። ቤት ይኖራችኋል። ሽልማቱ ቤት ነው። እዚህ ከመጣችሁ ነው ታዲያ ትልቅ ቤት። የነባ ቤተሰቦች ያመጡት ነጥብ 34 ነው። 34 ነጥብ አምጥተዋል። ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 ሺህ ብር እንደገና በተከታታይ ስድስት ጊዜ በሰባተኛው እርፍ ይላል። ቤት ይኖራችኋል። በህይወታችሁ አስፈላጊ የሆነ ነገር ቤት ነው። እሱን ለመውሰድ ነው የምትመጡት እዚህ፣ እሱን ለመውሰድ ነው የምትመጡት። እሺ፣ የሀጂ አቡበከር ቤተሰቦች እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆዩ።
አቡኬ እንዴት ነህ?
አለን።
የስም ወራሽ። ስራ እንቅስቃሴ?
Class።
Class ነው። አሃ ለካ class ነው። ከዛ ደግሞ ሱቅ
mother ም ማገዛ።
ማገዝ ማለት የት አካባቢ ነው ሰፈራችሁ?
አውቶቢስ ተራ።
አውቶቢስ ተራ ዋናው ሰፈር።
ዋናው።
ዋና ሰፈር ብዙ ሰው ይንቀሳቀሳል እዛ አካባቢ።
እዛ እረፍት የለም።
እረፍት የለም።
ሌሊትም ብትነሳ አለ።
ሌሊትማ ዋናው።
አይ ሌሊት ስለ የሆነ ሰዓት 6 ሰዓት ብንን ብትላሱ ድምፅ ትሰማለህ።
ድምፅ ትሰማለህ። በጣም እና መተኛት ስትፈልጉ ግን ለምዳችሁታል ድምፁ።
እኛ ለምደነዋል። እንግዳ ሲመጣ እነግረዋለን።
እዚህ እንግዳ ሲመጣ እንደዚህ ያለ ትንሽ ጊዜ ይገላበጣል። መቼም እንግዳ ነው። እሺ 25 ሰከንድ አለ።
እሺ።
ተናካሽ የሆነ ውሻ ስሙ ማን ሊሆን ይችላል?
ቡቺ።
ምንም ወጪ ሳታወጣ ከጓደኛ ጋር ምን እያደረግክ ጊዜ ልታሳልፍ ትችላለህ?
እያነበብኩ።
አንድ ሰው በብርድ ሰዓት ምን ለብሶ ልታይ ትችላለህ?
ጃኬት።
የፎቶ ካሜራ ምን አይነት ቦታ ልታይ ትችላለህ?
ፎቶ ቤት።
ፎቶ ቤት፣ ፎቶ ቤት። ተናካሽ የሆነ ውሻ ስሙ ማን ሊሆን ይችላል? ቡቺ። ምንም ወጪ ሳታወጣ ከጓደኛ ጋር ምን እያደረግክ ጊዜ ልታሳልፍ ትችላለህ? እያነበብኩ። አንድ ሰው ይሄ ነገር ተኮረጃ አያችሁ እንዴት ደስ እንደሚላቸው እነሱ ሲሉ። አንድ ሰው በብርድ ሰዓት ምን ለብሶ ልታይ ትችላለህ? ጃኬት። የፎቶ ካሜራ ምን አይነት ቦታ ልታይ ትችላለህ? ፎቶ ቤት። ፎቶ ቤት። ሐምዲያም እንዴት ነሽ?
አለን።
ጎሽ ጎሽ። አውቶቢስ ተራ ነሽ አንቺ?
አይደለም።
አንቺ ሌላ ቦታ ነሽ።
ሲኤምሲ።
ሲኤምሲ ጸጥታ ቦታና ከዛ ስራ ቦታ አውቶቢስ ተራ ሄደሽ ትሄጃለሽ?
ደስ የሚል ምን ስራ ቦታ?
ስራ ቦታሽ አዲስ አውቶቢስ ተራ ነው።
እንትን ሳር ቤት።
ሳር ቤት። Okay። ስለዚህ ለዚህ ለቤቱ ስትሉ ነው የተሰባሰባችሁት።
ትልና
አዎ። ሐምዲያ ሁለት ልጆች አሉሽ።
አዎ።
ስንትና ስንት ዓመታቸው ነው?
2ና 1።
2ና 1። በቅርብ ነው የወለድሽው። ጎሽ ጎሽ፣ በጣም ጥሩ። እናትነት እንዴት ነው?
ደስ ይላል።
ደስ ይላል። እየታረስሽ ነው በደንብ?
አለቀ እሱ።
አበቃ። የመጨረሻውን ገንፎ በላሽ? መጨረሻው አጥሚት ነው። 25 ሰከንድ አለሽ ሐምዲያም። ተናካሽ የሆነ ውሻ ስሙ ማን ሊሆን ይችላል?
ቦቢ።
ምንም ወጪ ሳታወጪ ከጓደኛሽ ጋር ምን ያለሽ ልታሳልፍ ትችላለሽ?
እያወራን።
አንድ ሰው በብርድ ሰዓት ምን ለብሶ ልታይ ትችላለሽ?
ጋቢ።
የፎቶ ካሜራ ምን አይነት ቦታ ልታይ ትችላለሽ?
ቀረጻ ባለበት ቦታ።
ቀረጻ ባለበት ቦታ።
የቤተሰብ ጨዋታ አለ።
የቤተሰብ ጨዋታ። ተናካሽ የሆነ ውሻ ስሙ ማን ሊሆን ይችላል? ቦቢ። ምንም ወጪ ሳታወጣ ከጓደኛ ጋር ምን እያደረግክ ጊዜ ልታሳልፍ ትችላለህ? እያወራን እያወራን እያወራን። አንድ ሰው በብርድ ሰዓት ምን ለብሶ ልታይ ትችላለሽ? ጋቢ።
ጋቢ አንደኛው መልስ ነው። የፎቶ ካሜራ ምን አይነት ቦታ ልታይ ትችላለሽ? የቤተሰብ ጨዋታ ሲቀረጽ።
አያውቁም።
እሺ ይህ እንግዲህ አይተሻል እንግዲህ ስንት ካሜራ እንዳለ። አህመድ እንዴት ነህ?
እንዴት ነው? አለን።
አለሁልህ። ምልክት ጎበዝ ነህ ስታሳይ። ባለፈው ሳልነግርህ ረስቼ።
አዎ እሱ ነው እሱ ነው።
ስትመልስ ማለት ነው።
ስትመልስ አዎ እሱ።
ስትመልስ ጎበዝ ነህ።
አዎ።
በጣም ጎበዝ። አንድ ነው የመለስከው። 25 ሰከንድ አለ። ተናካሽ የሆነ ውሻ ስሙ ማን ሊሆን ይችላል?
ጃኪ።
ጃኪ። ምንም ወጪ ሳታወጣ ከጓደኛ ጋር ምን እያደረግህ ጊዜ ልታሳልፍ ትችላለህ?
Walk እያደረኩኝ።
አንድ ሰው በብርድ ሰዓት ምን ለብሶ ልታይ ትችላለህ?
ብርድ ልብስ።
የፎቶ ካሜራ ምን አይነት ቦታ ልታይ ትችላለህ?
ሰርግ ቤት።
ሰርግ ቤት። ሰርግ ቤት። ተናካሽ የሆነ ውሻ ስሙ ማን ሊሆን ይችላል? ምን አልክ አህመድ?
ጃኪ።
ጃኪ። ምንም ወጪ ሳታወጣ ከጓደኛ ጋር ምን እያደረግህ ጊዜ ልታሳልፍ ትችላለህ? Walk። Walk እያደረግህ። አንድ ሰው በብርድ ሰዓት ምን ለብሶ ልታይ ትችላለህ? ብርድ ልብስ። የፎቶ ካሜራ ምን አይነት ቦታ ልታይ ትችላለህ? ሰርግ ቤት። ሰርግ ላይ፣ ሰርግ ላይ። ኡመር እንዴት ነህ?
አቤት። አለሁ አልሐምዱሊላህ።
አለን፣ እኛም አለን። እንዴት ነው ክረምት?
አሪፍ ነው።
ስፖርት ላይ እንዴት ነህ?
ምንም አለ።
ትጫወታለህ ኳስ ምናምን?
አዎ።
የማን ደጋፊ ነህ?
ማንቸስተር።
ማንቸስተር፣ ማንቸስተር። አህመድስ?
አርሰናል።
አርሰናል። አቡኬስ?
ማንቼ።
ማንቼ። አምዲያስ?
ልጆች።
የልጆቼ ደጋፊ ነው። ጎበዝ ጎበዝ። እሺ 25 ሰከንድ አለ አቡ ዑመር። ተናካሽ የሆነ ውሻ ስሙ ማን ሊሆን ይችላል?
ቱፓክ።
ቱፓክ። ፍጥነቱ ነው ደስ የሚለኝ። ምንም ወጪ ሳታወጣ ከጓደኛ ጋር ምን ያደርግ ጊዜ ልታሳልፍ ትችላለህ?
እቀምጣለሁ።
አንድ ሰው በብርድ ሰዓት ምን ለብሶ ልታይ ትችላለህ?
ወፈር ያለ ነገር።
የፎቶ ካሜራ ምን አይነት ቦታ ልታይ ትችላለህ?
ኮንሰርት ላይ።
ኮንሰርት ላይ፣ ኮንሰርት ላይ። ተናካሽ የሆነ ውሻ ስሙ ማን ሊሆን ይችላል? ቱፓክ። ስኖፕ ዶግ ላለ ብለህ ነው። እስቲ ስኖፕ ዶግ ቢሆንስ? ስኖፕ ዶግ። ምንም ወጪ ሳታወጣ ከጓደኛ ጋር ምን ያደርግ ጊዜ ልታሳልፍ ትችላለህ? ተቀምጬ። አንድ ሰው በብርድ ሰዓት ምን ለብሶ ልታይ ትችላለህ? ዑመር።
ወፈር ያለ።
ወፈር ያለ ነገር።
ሹራብ ነገር።
ሹራብ። የፎቶ ካሜራ ምን አይነት ቦታ ልታይ ትችላለህ? ኮንሰርት ላይ። መጥፎ አይደለም። ተናካሽ የሆነ ውሻ ስሙ ማን ሊሆን ይችላል? አንደኝ ኧረ አራቱም አልተመለሰም። እሺ እሺ፣ ቦቢ።
ተብሎ አንድ።
ቦቢ ተብሎ ነበር ቅድም። እሺ ማክስ። መቻል። ኦ መቻል መቻል መቻል። አበሻ ለውሻ እንደዚህ ነው ስም የሚያወጣው። የራሱን እኮ ስም ጎረቤቱን ለመስደብ ወይ ለምናምን። መቻል የት ሄድክ ደግሞ አንተ ልክስክስ። ጎረቤቱን እኮ ነው የሚሳደበው። አሽሙር እኮ ነው። መቻል። አይ አፍ ወስቷል ደግሞ ዛሬ ምን በልተህ ይሆን? ጎረቤቱን እኮ ነው። ውሻ የለም እንግዲህ እየተፈለገ ነው። መቻል። ሁለተኛው ማንደፍሮት አይተዋል። አጥሩን እየጠባበቀ ማንደፍሮ ዛሬ ማን ጭራዋን ቆልታለች። ምን እንደምታመጣች። ሶስተኛው አንበሳ፣ አራተኛው ደፋር። ምንም ወጪ ሳታውጣ ከጓደኛ ጋር ምን ያህል ጊዜ ልታሳልፍ ትችላለህ? አንደኛው walk ነው። ሁለተኛው ፊልም እያየን ነው። ሶስተኛው ስፖርት ነው። አራተኛው እያወራን ነው። አንድ ሰው በብርድ ሰዓት ምን ለብሶ ልታይ ትችላለህ? ከዚህ ቀደም ያልመለሰ ሰው ካፖርት፣ ካፖርት፣ ካፖርት። አራተኛው ሻርፕ ነው።
ሻርፕ። የፎቶ ካሜራ ምን አይነት ቦታ ልታዩ ትችላላችሁ? አንደኛው ፎቶ ቤት ነው። እሺ፣ ልደት ቤት፣ ልደት ቦታ። ሁለተኛው፣ እሺ፣ ሁለተኛው አልተመለሰም። ድጋሚ እሺ፣ ገቡማ ስብሰባ ቦታ፣ ስብሰባ ላይ። አራተኛው ስልክ ላይ፣ ስልክ ላይ ነው። የፎቶ ካሜራ ምን አይነት ቦታ? አሁን እንትንም ተጀምሯል። ለቅሶ ውጭ ሀገር ላሉ ሰዎች በኢንስታግራም በእንትን
Video call።
ኢንስታግራም ላይ live ይገባል።
ከዛ ለቅሶ ደርስ
አዎ፣ አልቃሿ ይሰጣትና ታስብላለች። እዛ ውጭ ያሉትም ማለት ነው። እነሱም እንትን ያሉ ዋይ ዋይ አለቀ እዛው ነው። ዋይ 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 ኢንስታ live follow እንደዚህ ታሳያቸዋለች። አባዬን አሳገረኝ ሲል ታሳያቸው። እንዲህ አለ እንዲህ አለ እንዲህ አለ በኢንስታግራም አይ ቴክኖሎጂ እንደዚህ ነገሮችን ያቀላል። ዋይ ዋይ ልክ ማይክ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር በየዙሩ 25,000 ብር እንደገና በተከታታይ 6 ጊዜ ያሸነፈ በሰባተኛው እርፍ ይላል። ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ ስቃችሁ ቤት ኑራችሁ ስቃችሁ ማለት ነው። ሳትለስኑ፣ ሳትቆረቁሩ፣ ሳትመርጉ ቤት አላችሁ እዚህ ስትመጡ ማለት ነው። የነባ ቤተሰቦች በጣም ደስተኛ፣ በጣም ሳቂታ፣ የቴሌግራም ቤተሰቡ የቴሌግራም account አለው። እንሰብሰብም እናምልጥም ለማለት በቴሌግራም የሚጠቀሙ ሰዎች ናቸው። 34 ነጥብ አምጥተው ነበር። 48 ነጥብ አምጥተዋል። 48 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ በየዙሩ 25 እንደገና በተከሰ ጊዜ በሰባተኛው እርፍ ይላል። ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። የሀጂ አቡበከር ቤተሰቦች ነገሮችን በምልክት በመግለጽ 25 ብር የሚያስገኘው ቦታ ላይ ደርሰዋል። 25 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። የሀጂ አቡበከር ልጅ አቡበከር መሐመድ አቡበከር መሐመድ ነው። ታሪካዊ ስም ነው። ታሪካዊ ስም ነው ይሄ ስም። አቡኬ እንጀምር በለኝ እርግጠኛ ስትሆን።
እንጀምር።
He said.
ወይ።
ተው እንጂ።
እኛ ሌላ ቀላል አታመጡ።
የአስቴር አወቀ ዘፈን ላይ እኮ አለ ይሄ።
አታውቀውም? እንየው። ዳጉሳ።
ዳጉሳ፣ ዳጉሳ በብዛት ጠላ የሚሰራበት።
እኛ የለንበትም።
አናውቅም። ሌላ።
አሃ።
መጎንበስ።
በዳዴ መሄድ።
እሱ ብቻው።
ህፃን ልጅ ዳዴ።
ዳዴ፣ ዳዴ ምን?
መሬት መንካት።
ዳዴ።
ዳዴ።
ዳዴ ምን? እያሳየ አይ ዳዴ።
ዳዴ መሄድ።
በዳዴ መሄድ።
እሱ ሌላ ስም ዳዴ።
ተንበርክኮ መሄድ።
ዳዴ ዳዴ
በንብርክክ መሄድ። ዳዴ ማድረግ።
ዳዴ።
ማለት ዳዴ ማለት ዳዴ ማለት። ተመለስ ወደ 18ኛ ዓመት መጣሽ።
መጣ።
አሃ።
ማራገብ።
ማራገብ፣ ማራገብ፣ ማራገብ።
መጠጣት።
እሺ።
መጠጣት።
መጠጣት፣ መጠጣት።
በልቶ መጠጣት።
መጠጣት ምን?
ውሃ መጠጣት።
መጠጣት።
ትንሽ መጠጣት።
መጎንጨት።
ትንሽ መጠጣት።
ፉት ማለት።
የሃይላንድ ውሃ።
መጠጣትና መብላት።
አይ መጠጣት፣ መጠጣት አካባቢ።
መጠጣት።
መጠጣት።
ትንሽ መጠጣት።
አይ መጠጣት፣ መጠጣት፣
መጨለጥ። መጨለጥ።
መጠጣት።
መጠጣት።
መጠጥ።
መጠጥ ምን እየነገርኩ ለጌው እያልኩ።
አይዞ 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 አይዞ።
አይ ለየው ሳይሆን
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁ ዝነኛ ሀብታም ታዋቂ ሰው ቤት ይኖራችኋል፣ ቤት ይኖራችኋል። እሺ እንቀጥል። አማን
እንዴት ላስረዳቸው?
ገብቶሻል?
አዎ።
አዎ ገብቷል። የሆነ ሰው ላይ የሚሰራ ነገር አይነት እንደዚህ
ተንኮል፣ ማሾፍ፣
ሌላ
መተረብ፣ ፉገራ፣ መፎገር፣ ማታለል፣ ሰው ማታለል፣ ሰው ማጭበርበር፣
በጣም ታሪክ እንትን ነገር ነው። የሆነ ነገር አይ አሻጥር አሻጥር።
ማገንተር፣
ጎበዞች ናቸው፣ አበሻው ናቸው። አሻጥር ካላወቃችሁ
አይ አሻጥርማ ቀላል ነው፣ ግን ለማስረዳት ከባድ ነው።
አሻጥር አሻጥር ነው የተሰራብኝ እኮ። እሺ አዎ
ባንክ ቤት፣ ብር መመንዘር፣ መመንዘር፣ ብር ብር ባንክ ቤት ዶላር መመንዘር፣ ምንዛሬ፣
እሺ ባንክ ቤት አዎ እሱም ብቻዋን መመንዘር መመንዘር እሱ ምንዛሬ ብራቮ ምንዛሬ ባንክ አለ የሚመነዘረው ይሁን። እሺ። ተግባባን። ሳጥን የሰራችለት ጎበዝ። ባንክ መመንዘር። እሺ
ዘፋኝ፣ መዝፈን፣ ቀጭን ድምፅ፣
አዎ! ቀጭን ድምፅ ጎበዝ። ቀጭን ድምፅ።
ማዘል፣
ማዘል ማዘል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተሰግዛችን በሰባተኛው እርፍ ይላል። ቤት ይኖራችኋል። እዚህ ከመጣችሁ ሳትቆረቆሩ ሳትለስኑ ፊሮ ተብርደ ሲሚንቶ ሳትሉ ቤት ይኖራችኋል። ያሻችሁን ፎቶ የአያት የቅድመ አያት የልጅ ልጆቻችሁን ፎቶ የምትሰቅሉበት ግድግዳ የራሳችሁ ግድግዳ ያለው ቤት ኑና ከዚህ ውሰዱ። በህይወታችሁ አስፈላጊው ነገር ቤት ነው። እሱ አለ እዚህ። የሀጂ አቡበከር ቤተሰቦች ነገሮች በምልክት መግለጽ ያመጡት ነጥብ 120 ነው። 150 ነው። ይቅርታ 150 ሲባዛ 150 ይባዛና 25 ብር አያስገኝም። 1500 ብር አላቸው። 1500 ብር አላቸው። እስካሁን ስንት ብር አጠራቅማችኋል?
4100።
4100 ከዚህኛው ጋር
አይ
4100 ከዚህኛው ጋር ደግሞ የሆነ ሺህ መቶ አላቸው። የሆነ ሺህ መቶ አላቸው ማለት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።